ሰላም ሰላምታዬ በያላችሁበት ሲደርስ የተከበራችሁ አድማጮች፣ ለሰዓቱ እንድታደምጧቸው የተመረጡትን መረጃዎች ላጋራችሁ። አሁን ከምታደምጧቸው ዋና ዋናዎቹን በማስቀደም ጀምራለሁ። በኢትዮጵያና በኤርትራ መካከል ያለው ውጥረት እየከረረ በመጣበት በአሁኑ ወቅት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ገዢው ብልጽግና ፓርቲ የይስሙላ ፓርቲ ሲሉ ኮንኖታል። ኤክስ በተሰኘው ገጻቸው ላይ ያጋሩትን የማስደምጣችሁ ይሆናል። በሌላ መረጃ ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ገለጹ። ፕሬዝዳንቱ ከቢቢሲ Focus on African ቴሌቪዥን ጋር በነበራቸው ቃለ ምልልስ ከተናገሩት የማስደምጣችሁ ይሆናል። በመጨረሻ ከምታደምጡት አድማጮች፣ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም የነበራቸውን አቋም ቀይረው ዩክሬን የተወሰዱባትን ግዛቶች በሙሉ መልሳ ማግኘት ትችላለች ብለዋል። አድማጮች፣ እነኚህን አጠር አጠር ያሉ ዝርዝሮች አስደምጣችኋለሁ። አብራችሁኝ እንድትቆዩ ግብዣዬ ነው። በኢትዮጵያና በኤርትራ መካከል ያለው ውጥረት እንደገና ባገረሸበት በዚህ ወቅት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያው ገዢ ፓርቲ የይስሙላ ፓርቲ ሲሉ በመኮነን የፓርቲው የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር የማግኘት ፍላጎታቸው ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላት አውግዘውታል። ሚኒስትሩ በኤክስ ገጻቸው ላይ ባሰፈሩት ተከታታይ መልእክት የብልጽግና ፓርቲ ባለስልጣናት ይህንን አጀንዳ የተለመደ ለማስመሰል ከፍተኛ ዘመቻ እያደረጉ መሆኑን ገልጸዋል። አቶ የማነ በጽሁፋቸው የብልጽግና ፓርቲ አካሄድ ከዚህ አልፎ በሁለቱ ሀገራት ዘመናዊ ታሪክ ውስጥ ጨለማ ምዕራፍ የነበረውን የኤርትራን ወደ ኢትዮጵያ የመጠቅለል ዘመን በማጣቀስና በማወደስ ላይ መሆናቸውን ከሰው ይህ ድርጊት ህገ ወጥና ጸያፊ ከመሆኑም በላይ ሊታሰብበት ወይም ሊታለፍ የማይገባ ቀይ መስመርና የፖለቲካ ክህደት ነው ሲሉ ከሰዋል። ይህ የኤርትራ ምላሽ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር የማግኘት አስፈላጊነት ለህልውና ወሳኝ መሆኑን በተደጋጋሚ መገለጹን ተከትሎ የወጣ ነው። ይህ ንግግር በቀጠናው በተለይም ለኤርትራና በሶማሊያ በኩል ከፍተኛ ዲፕሎማሲያዊ ውዝግብ የቀሰቀሰ ሲሆን ኤርትራ የሉዓላዊ ግዛቷን እንደማታስደፍር በተደጋጋሚ ስትገልጽ ቆይታለች። ሚኒስትሩ አክሎም የኢትዮጵያ መንግስት ይህንን መርዛማና የጦርነት አጀንዳ እያንዣበበ ያለው የሀገሪቱ ኢኮኖሚ ከዓለም አቀፍ የገንዘብ ድርጅትና ከዓለም ባንክ እንዲሁም ከሌሎች ለጋሽ በሚገኝ ጊዜያዊ ገንዘብ ድጋፍ ላይ የተመሰረተ ሆኖ ሳለ ነው ብለዋል። አቶ የማነ በመጨረሻም የብልጽግና ፓርቲ ባለስልጣናትና ደጋፊዎቻቸው ለሀገር ውስጥ ችግር ዘላቂ መፍትሄ ከመፈለግና በህጋዊነት ላይ የተመሰረተ ቀጠናዊ መረጋጋት ከማምጣት ይልቅ የአየር ንብረት ለውጥና የአፍሮ ካረቢያን ትብብር የመሳሰሉ ዓለም አቀፍ ጉባኤዎችን በማዘጋጀት የሀገር ውስጥና የዓለም አቀፍ ማህበረሰብን ለማታለልና ለማደናገር እየሞከሩ ነው ሲሉ ከሰዋል። በሌላ መረጃ የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩት የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡበት የሚችሉት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉ ገለጹ። ፕሬዝዳንቱ ከቢቢሲ Focus on African ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል የሶማሌ ምድር ላይ የሚካሄድ ጦርነት እንደማይኖርና ሶማሊያ ይህንን እንደማትፈቅድ አስታውቀዋል። አክሎም ኢትዮጵያና ግብጽ በሶማሌ ውስጥ ግጭት ውስጥ ሊገቡበት የሚችሉት እድል እንደሌለ ተናግረው ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል እንደሌለው ተናግረዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን ገልጸው በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት እንዳሉ ገልጸው ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ እንዲሁ ኢትዮጵያም በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይሎችን ለመረበሽ የምትፈልግበት ምክንያት አይታየኝም ሲሉ ተናግረዋል። የኢትዮጵያና የግብጽ ወታደሮች ሶማሊያ የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይችሉ፣ ሶማሊያ ይህንን በግዛቷ እንዲከናወን እንደማትፈቅድ አስታውቀው ፕሬዝዳንት ሐሰን ሀገራቸው ለአስርት ዓመታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግ አክለው ተናግረዋል። የራሳችን ችግር አሉብን፣ የራሳችን ጦርነቶች አሉብን በማለት ለሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉ አንፈልግም፣ ያ ፈጽሞ አይሆንም ሲሉ አጽንኦት ሰጥተውበታል። የፕሬዝዳንት ሐሰን ሼክ መሐመድ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11 ሺህ ወታደሮች እንደሚያዋጡ የገለጸው ባለፈው ዓመት ነበር። በሀገሪቱ በሰላም ማስከበር የሚሳተፉ ሀገራት መካከል በህዳሴ ግድብ ግንባታ ቅሬታ ውስጥ የገቡት ኢትዮጵያና ግብጽ ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት እንደነበር ይታወሳል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን የተወሰዱባትን ግዛቶች በሙሉ መልሳ ማግኘት ትችላለች አሉ። ይህ የፕሬዝዳንቱ አስተያየት ከዚህ ቀደም ከሩሲያ ጋር እየተደረገ ስላለው ጦርነት የነበራቸውን አቋም መቀየሩን ያመላከተ ነው ተብሏል። በትሩዝ የማህበራዊ ሚዲያ ገጻቸው ላይ በለጠፉት መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር በሚያደርጉት ድጋፍ ዩክሬን ጦርነቱ ሲጀመር የነበራት ድንበሮችን መልሳ ማግኘት ትችላለች ብለዋል። ትራምፕ ይህንን አስተያየት የሰጡት ከፕሬዝዳንት ዜሌንስኪ ጋር በተባበሩት መንግስታት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ከዚህ ቀደም በነበራቸው አቋም ትራምፕ በተደጋጋሚ ጦርነቱ እንዲያበቃ ያላቸውን ፍላጎት ሲገልጹ ቆይተዋል። ነገር ግን ያንን ለማድረግ ዩክሬን የተወሰኑ ግዛቶቿን ለመስጠት ፈቃደኛ መሆን እንዳለባት የገለጹ ቢሆንም ዜሌንስኪ ግን በምላሹ ሀሳባቸውን ውድቅ ሲያደርጉ ቆይተዋል። ታዲያ ትራምፕ በዚህ የማህበራዊ ሚዲያ ልጥፋቸው ላይ ዩክሬን ከዚህ በላይ ልትሄድ ትችላለች ያሉ ቢሆንም ይህንን ሲሉ ምን ማለታቸው እንደሆነ አላብራሩ። ትራምፕ አቋማቸውን የቀየሩት የዩክሬንና ሩሲያ ጦር እንዲሁም የምጣኔ ሀብት ሁኔታ ሙሉ በሙሉ ካወቁና ከተረዱ በኋላ መሆኑን ገልጿል። ሩሲያን የወረቀት ላይ ነብር ሲሉ የወረፉት ፕሬዝዳንቱ ፑቲንና ሩሲያ ግዙፍ የሆነ የኢኮኖሚ ማጥ ውስጥ ናቸው፣ እንዲሁም አሁን ጊዜው ዩክሬን እርምጃ የምትወስድበት ነው ብለዋል። ዘለንስኪ ይህንን የፕሬዝዳንት ትራምፕ አቋም ትልቅ ለውጥ ብለው ያደነቁ ሲሆን በመንግስታቱ ድርጅት ለጋዜጠኞች ዩናይትድ ስቴትስ ለሀገራቸው ጦርነቱ ካበቃ በኋላ የደህንነት ዋስትና ለመስጠት ፈቃደኛ መሆኗን መረዳታቸውን ተናግረዋል። የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።